ጤና ይስጥልን ፕሮፌሰር ሀረገወይን፣ እንደምን አሉ?
ሰላም ሰሎሞን፣ እንዴት ነህ?
አለን ይመስገን። የፈረንጆቹ የበዓል ጊዜ ላይ ነው የምንገኘው፣ ገናም አዲስ ዓመትም። በተለይ ገናው እንዴት አለፈ? አከበራችሁ?
በዓሉ ጥሩ ነበር። እንደምታውቀው ብዙ ያው ችግር ስላለ እኔና ሄርሜላ ነው ቤት ያሳለፍነው፣ ግን ጥሩ ነበር። ሰዎቹ በጣም ስለሚያስፈራሩን አልተደባለቅንም። ብዙ ደጋፊ ቢኖረንም ያን ያህል ደግሞ ተቃዋሚ ስላለ ቤታችን ሁለታችን በጥሩ ሁኔታ በጥሩ ስሜት አሳልፈነዋል።
መልካም ፕሮፌሰር፣ እርስዎ በአዲስ አበባ ዩኒቨርሲቲ የፋርማሲ ትምህርትን ተከታትለው አጠናቀዋል። ያንን ካደረጉ በኋላ ከዛሬ 30 ዓመት በፊት ይመስለኛል ወደ አሜሪካ ያቀኑትና ለምን ነበረ ከሀገር የወጡት?
እንግዲህ በዛን ጊዜ በፋርማሲ ትምህርት ድህረ ምረቃ የሚባል አልነበረም። የመጀመሪያ ዲግሪ ነበረ። ሁለተኛና ሶስተኛ ዲግሪ በፋርማሲ field አልነበረም። ስለዚህ የወጣሁት ቀጥታ ለድህረ ምረቃ ትምህርት ነው። ወደ አሜሪካ ስመጣ ሄርሜላና ታናሽ ወንድሟ፣ ሄርሜላ የ6 ዓመት ልጅ ነበረች። ታናሽ ወንድሟ ደግሞ የ4 ዓመት ልጅ ነበረና ከአመት በኋላ ልኬ አስመጣኋቸው እና ሲመጡ የ5ና የ7 ዓመት ልጆች ነበሩ።
ፕሮፌሰር፣ ከዓመት በፊት የተጀመረው የሰሜኑ ጦርነት ሲጀምር ትግራይ እንደነበሩ ሰማሁኝ።
አዎ፣ መቀሌ ዩኒቨርሲቲ ነበርኩኝ ሲጀመር ጦርነቱ። ከዛ ለ2 ወር ያክል እዛ አውሮፕላን መብረር እስኪጀምሩ ድረስ እዛ መቀሌ ውስጥ ነበርኩ ማለት ነው። በዛ ሁኔታ ላይ ከዛ አውሮፕላን ወደ አዲስ አበባ መብረር ሲጀምሩ ወደ አዲስ አበባ መጣሁ። አዲስ አበባ አንድ ሁለት ሳምንት ቆይቼ ነው ወደ አሜሪካ የመጣሁት።
ፕሮፌሰር ሀረገወይን፣ የእርስዎ ልጅ ሄርሜላ አሁን በበርካታ ኢትዮጵያውያን ዘንድ ትታወቃለች። ሀቅን እውነትን መነሻ አድርጋ ነው እንግዲህ የተለያዩ የኢትዮጵያ እውነቶችን በተለያዩ አጋጣሚዎች የምታስተጋባውና የሰው ልጅ ባህሪ ካስተዳደጉ ይመነጫልና ሄርሜላን እንዴት ነው ያሳደጓት?
እንግዲህ እኔ ሳድግ በወጣት ሁኜ በጦርነት ነው ያለፍኩት እና በወጣትነቴ ነው ፖለቲካ ለእኔ እንደማይሆን የገባኝ። ሳሳድጋቸው ፖለቲካ አውርተን አናቅም ቤት ውስጥ። ሳሳድጋቸው ደግሞ እንኳንና ኢትዮጵያዊና ሌላውም ነጭም ጥቁርም ብያቸው አላቅም። ምክንያቱም እኔ የተማርኩት በታሪካዊ የነጭ የሆነ ትምህርት ቤት ነው፣ University of Mississippi። ከእኔ ወደ 30 ዓመት በፊት አንድ ጥቁር እዛ ገብቶ በፌዴራል ፖሊስ እየታጀበ ነበር ክፍል የሚገባው። እኔ ሲሄድ ግን እዛ እየተማርኩ ግን ሁሉ ተቀይሮ ብዙዎች የረዱኝ፣ እኔ ወደ ኮንፈረንስ ሲሄድ ልጆቼን ተንከባክበው የሚያቆዩልኝ ብዙ ከሚሲሲፒ ወጥቶ የማያውቁ ነጮች ነበሩ። በታሪካዊ የእኔ ጠላት መሆን ነበረባቸው አይደል? በዛ ምክንያት ሌሎችም ከተለያየ ሀገር የመጡ ጓደኞች ነበሩን፣ classmate ኦች ነበሩን። አብረን ስላደግን ሁሉም ጋር ጥሩ እንዳለ፣ ሁሉም ጋር ፍቅር እንዳለ እያሳየሁ ነው ያሳደግኳቸው።
ፕሮፌሰር፣ እርስዎ መቀሌ ሆነው ነበረ ጦርነቱ የተጀመረው ቅድም እንዳሉኝ። የእርስዎን ደህንነት ለማወቅ ባደረገችው እንቅስቃሴ ውስጥ ነው ለጉዳዩ ቅርብ እንደሆነች በአንድ ወቅት ሳውራት ሄርሜላም የነገረችኝና እንደው ለነገሩ ትኩረት መስጠቷን እንዴት ይመዝኑታል? እንደው ይሄ አጋጣሚ ባይፈጠር ኖሮ ምናልባት ሄርሜላን ላናገኛት እንችላለን ብዬ አስባለሁ እና እንዴት ነው የሚመዝኑት?
ሰብአዊነትና ሀቅ ይዛ ነው። ግን ያው ሁሉም ነገር ወደ ፖለቲካ ስለሚተረጎም ነው እንጂ ከመጀመሪያውም የእኔ እዛ መሆን የእኔ ደህንነት ነው ማወቅ የፈለገችው እና አሁንም የደህንነት ጉዳይ ነው፣ የፖለቲካ ጉዳይ አልነበረም። ግን ሀቁ ላይ ለመድረስ ነበረ የምትሞክረው እና በዛን ጊዜ እንደነበርኩ የሲኤንኤን ምናምን genocide ከተባለ እኔ እናቷም ያው ትግሬ በመሆንኩ ልገደል ነው። ሌላ ነው ቢባል ኖሮ ግን አይ እንግዲህ ተባራሪ ካላገኛት ደህና ትሆናለች ብላ ነበር ዝም የምትለው እና አሁንም የእሷ የፖለቲካ involvement ነው ብዬ አላስብም። እና እስክመጣ ድረስ እሷ ተምረዋለች። አንድ 2 ወር አካባቢ ስለነበረ ከዛም በላይ አዲስ አበባ የቆየሁበት የነ ሲኤንኤንም ዘገባ ትክክል እንዳልሆነ ገባት። አሁንም ፖለቲከኛ አይደለችም፣ እኔም አይደለሁም። ለእኛ ሀቅ ነው ዋናው ነገር።
መልካም። እንደው ሄርሜላ አደባባይ ወጥታ መናገር ከጀመረች በኋላ ምን አይነት ምላሽ እያገኛችሁ ነው? እረ ልጅዎን እረፊ በሏት የሚሉ ወቀሳዎችም ወይም ደግሞ አስተያየቶችን ያገኛሉ? እርስዎም ምናልባት እየደረሰውት ያለውን አስተያየት ቢነግሩን።
እንግዲህ እሷ ጋዜጠኛ በመሆኗ ትናገራለች እንትኑ እንጂ እኔም ጋር የሚደርስብኝ ውርጅብኝ ተመሳሳይ ነው። ለሁለታችን ማስፈራሪያ ይደርሰናል። ይሄ ስድቡ አይጣል ነው መቼም። እዛ ሀገር ደግሞ በትግራይ ማህበረሰብ ውስጥ ሴት የራሷን ድምፅ እንዲኖራት አይጠበቅም። ሁለታችን ላይ የሚደርስብን ያለን መጀመሪያ መጀመሪያ ተቃዋሚ ሆነን አይደለም ወይም መጥፎ ስለተናገርን አይደለም፣ በሴትነታችን ብቻ እኛ ያልነው ለምን አልሰሙም፣ እኛ መጥታችሁ ከኛ ጋር ዋሹ ስንላቸው ወርደው ለምን እኛ ጋር አልጮሁም የሚባል እኔም ጋር አንገቷን እንቆርጣታለን፣ አራጅ ናት፣ የትግራይ ሕዝብ ትበላለች፣ ጎረቤት መጥተው እሷ ታድነው ከሚገደሉት አንዷ ናት ብሎ እኔም ጭምር እንትን ይለኛል። እና ትግርኛ ተናጋሪ ሁሉ አግልሎናል። 1% እንኳን አይሞላም የሚያናግሩን በ text። በቃ ያቺ አማተር ልጅሽ የምታስጠላ የምትሰራውን ባይሆን እንኳን በቃ አላደለ አንቺ ተማርሽ የተባልሽ የኔን ትምህርት እያጣጣሉ ለምን አታስቆሚያትም ይባላል። እኔም ጋም በዛ አክቲቪስቶች ብቻ አይደለም ማቃቸው ሁሉ እኔን ለመክሰስ እሷን ለመክሰስ ነው የሚደውልልኝና ማንሳት ተውኩ። ምክንያቱም ጤናዬ ውስጥ ቀውስ ገባ።
እንደው ፕሮፌሰር ከቅርብ ቤተሰብ አካባቢስ ድጋፍ አላችሁ? የቅርብ ቤተሰብ ዘመድ አዝማድ ምን አይነት ምላሽ ይሰጣል?
አዎ፣ እኔና ልጄ ብቻ ነን። ወንድ ልጄም ጠለቅ ብዬ በጥልቀት መግባት አልፈልግም። ወንድ ልጄም ከነሱ ጋር ወስደውት አሰልፈውት ከኛ አንጻር ከሁለታችን አንጻር አሰልፈውታል። ግን በጥሩ ስላደገ የጊዜ ጉዳይ ነው ብዬ እስኪረዳ ብዬ ነው ጸሎት እያረኩ ነው። ወንድ ልጄ እንኳን ወስደው እነሱ ጋር አሰልፈውታል ከኛ አንጻር። በሌላ በቃ ማናግራቸው ከቤተሰብ ምናልባት ሁለት ይኖራሉ። እንግዲህ ትግራይ ያሉትን አላቅም፣ ምን ስሜት እንደሚሰማቸው አላቅም። ግን ከዛ ውጭ ያሉት ግን ከኛ አንጻር እንደሆኑ ነው የማውቀው። አሳምነውታል። እሱ የ computer science ሰው ነው። እሷ የተለያየ field አላቸው። እሷ በእሷ እንትን በቀላሉ analyze ማድረግ ትችላለች። እሱ ደግሞ የሳይንስ ሰው ስለሆነ ምናልባት እነሱ አሳምነውት ሊሆን ይችላል። እና ግን ጊዜያዊ ብዬ ነው የማስበው። እና የተለያየ ከተማ ነው የምንኖረው። የእነሱ ዓላማ እኛን ቤተሰብ ቤተሰብ ለማናቆር ይሆናል። ግን ሌላ ከተማ ነው የሚኖረው። እኔ አሁን በእናትነት የጸሎት ነው የማደርገው።
ምናልባት ይሄ ከሆነ በኋላ የመደዋወሉ ነገር አለ? ትደውሉለታላችሁ? ትደዋወላላችሁ?
አልፎ አልፎ ብዙም እንድገፋው አልፈልግም። እንዲህ አታርግ ብዬው አላቅም። ሄርሜላም ሁሉም ነፃ ሆነው እንዲያስቡ ነው የምፈልገው። በጸሎት ነው። አልፎ አልፎ ከሄርሜላ ጋር ይነጋገራሉ። እኔ ግን ብዙ እንዳልገፋውና እሷ እንዲህ አርግ እንዳርግ እንደማልላት ሁሉ እሱንም ሁሉም ነፃ አርጌ ስላሳደግኳቸው በራሱ ይመለሳል ብዬ እኔ በጸሎት ብቻ ነው እንትን የምካፈለው። ሄርሜላ አልፋ አልፋ ታናግረዋለች። ግን አቋሙ አሁንም ከእነሱ ጋር የጸና ይመስላል።
ፕሮፌሰር፣ ያው አሁን 1 ሚሊዮን ዲያስፖራ ወደ ሀገር እንዲገባ ጥሪ ቀርበዋልና በተለያዩ ማህበራዊ ትስስር ገጾች ትመጣላችሁ የሚል መልእክት ሲነገር እመለከታለሁኝ። ሻንጣችሁን አዘጋጅታችኋል? ትመጣላችሁ ወደ ኢትዮጵያ? ምን እያሰባችሁ ነው?
እንግዲህ ብንመጣ ደስ እያለን ነው የምንመጣው። ግን አሁን እንደነገርኩህ ጸጥታ ጉዳይ አለ። እዚህም ራሳችን እየጠበቅን ነው የምንኖረው። ምክንያቱም በሚደርሰን ዛቻ ምን ጉዳት እንደሚያደርሱብን አናቅም። እዛም የ security ጉዳይ እስከተጠበቀልን ድረስ ደስ እያለን እንመጣለን። ለመምጣትም ተስፋና ሀሳብ አለን። ግን ቀኑን በቁርጡ እስቲ እንግዲህ ሲቀርብ ወስነን እንናገራለን።
መልካም። ለማንኛውም እንጠብቃለን። እንደው በዚህ አጋጣሚ ግን ለኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ እድል ልስጦት ፕሮፌሰር።
እንግዲህ ለመላው የተቀረው የኢትዮጵያ ሕዝብ በጣም እናመሰግናለን። እኛ ከመንገዳችን አልወጣንም፣ የኖርነው ነው እና የሆንነው ሆነን እንደተቀበላችሁን ለድጋፋችሁ፣ ለሁሉ ድጋፋችሁ በጣም እናመሰግናለን።
ምናልባት እዚሁ ላይ ፕሮፌሰር፣ እርስዎ እንደ አንድ ወላጅ እናት በተለይ ለትግራይ እናቶች፣ ለትግራይ ወላጆች የሚያስተላልፉት መልእክት ካለም ሊነግሩን ይችላሉ።
እኔ እንግዲህ ለትግራይ እናቶች የምሰጠው እባካችሁ ልጆቻችሁን በፍቅር አሳድጉ፣ ፍቅር አስተምሯቸው። እባካችሁ ምግብ እንደምትመርጡላቸው ሁሉ ጤናማ አስተሳሰብም አሳይታችሁ አሳድጓቸው። ፍቅር ሰጥቶ ነው ፍቅር ማግኘት የሚቻለው። ጥላቻ ለማንም አይጠቅምም። ጀግና እናት ማለት ለእኔ ጥይቱን ራሷ የምትጎርሰው ከጦርነት የምትከላከለው ናት እናት። ፍቅር የምታስተምረው ናት እናት። የምግብ ምርጫ እንደሚመርጡላቸው ሁሉ ለልጆቻቸው የአስተሳሰብ ምርጫ እንዲሆን ፍቅር እንዲያስተምሯቸው፣ አንድነት እንደሚያስተምሯቸው፣ ልጆቻቸው ከትግራይ ውጭ ሌላም ኢትዮጵያ አካል ሄደው ከሁሉም ጋር መኖር እንዲችሉ፣ ከኢትዮጵያም ወጥተው ከዓለም ዜጋ መኖር እንዲችሉ፣ ሁሉም ጋር ቀለም እንትን ሳይል ወይ ዘር ሳይቆጥር ሁሉም ጋር ፍቅር እንዳለ ነግሮ በፍቅር እንዲያሳድጓቸው ልጆቻቸውን አደራ አደራ እላለሁ።
ለማንኛውም በጣም እናመሰግናለን ፕሮፌሰር። እንዳሉት ወደ ኢትዮጵያ ሲመጡ ደግሞ ሰፋ ያለ ጊዜ ወስደን በተለያየ ጉዳይ እንጨዋወታለን። ለአሁኑ ግን በጣም አመሰግናለሁኝ።
በጣም አመሰግናለሁ። እኔም ሰሎሞን እድል ለሰጠኸኝ ሀሳቤን ለመግለጽ እና መልካም አዲስ ዓመት። እግዚአብሔር ያው የነገ ሰው ብሎ ያገናኘን።
እሺ፣ አመሰግናለሁ። አድማጮቻችን መሰንበቻ ይቀጥላል። ከዜማ በኋላ እናገኛችኋለን።
ኣነ ዝምነ ሰላም ዝምነ ንኢትዮጵያ ዓደይ ስኒት ዝምነ። ኣነ ዝምነ ሰላም ዝምነ ንኢትዮጵያ ዓደይ ስኒት ዝምነ። ሰናይ ይኹን ሰናይ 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 ራህዋ ይኩን ሽሻይ ብርሃን ፀሓይ። ሰናይ ይኹን ሰናይ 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 ራህዋ ይኩን ሽሻይ ብርሃን ፀሓይ። ሰናይ ይኹን ሰናይ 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 ራህዋ ይኩን ሽሻይ ብርሃን ፀሓይ። ካብ ቀደም ካብ ጥንቲ ብሓባር መዓዲ ብደስታ ብሓጎስ ባንዲራ ንሓንቲ እንታይ ተረኸበ ወይ ግዜ መዓልቲ። ሰላም ይውረደልና ሰላም ንዚ ዓዲ። ሰናይ ይኹን ሰናይ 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 ራህዋ ይኩን ሽሻይ ብርሃን ፀሓይ። ሰናይ ይኹን ሰናይ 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 ራህዋ ይኩን ሽሻይ ብርሃን ፀሓይ። ጽቡቅ የመኔልኪ ለምለም ዛምድርኺ ክፉእ ኣየርከብኪ ሰላም ኣብ ገዛኺ። ሰላም ፍቕሪ ራህዋ ስኒት ሰላም ፍቕሪ ራህዋ ስኒት። ብሓቂ ብሓቂ ንጸሊ ካብ ልቢ ልዋም ይመልሶ ሸዊት ንዝዓዲ ንፋስ ከይኣቱ ኩሉ ብትዕግስቲ ዝመፀ ተመፀ ኣለና ምሳኺ። ሰናይ ይኹን ሰናይ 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 ራህዋ ይኩን ሽሻይ ብርሃን ፀሓይ። ሰናይ ይኹን ሰናይ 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 ራህዋ ይኩን ሽሻይ ብርሃን ፀሓይ። ጽቡቅ የመኔልኪ ለምለም ዛምድርኺ ክፉእ ኣየርከብኪ ሰላም ኣብ ገዛኺ። ሰላም ፍቕሪ ራህዋ ስኒት ሰላም ፍቕሪ ራህዋ ስኒት።